ለመጀመሪያ ጊዜ self love ወይም ደግሞ ራስን መውደድ የሚለውን concept የሰማችሁት መች ነው? እኔ high school እያለሁኝ self love ወይም ደግሞ ራስን መውደድ የሚለውን concept ሰምቼ ነበር እና at that time ራሴን እወዳለሁ ብዬ ነበር የማስበው። ነገር ግን አሁን ላይ ስረዳው በህይወቴ ላይ challenge ያደረጉኝ አንዳንድ ነገሮች ወይም ደግሞ አንዳንድ የተፈጠሩ ችግሮች የተፈጠሩት ራሴን ካለመውደድ አንጻር ሊሆን ይችላል የሚል ሊሆን እንደሚችል አሁን ላይ ተገንዝቤያለሁኝ። እና ምንድን ነው self love የሚለውን፣ ራስን መውደድ ምንድን ነው የሚለውን ነገር ካየን በኋላ እንዴት ራሳችንን እንወዳለን ወይም ደግሞ ራስን መውደድን ወይም self love ን እንዴት develop እናደርጋለን ወይም እንዴት እናዳብራለን የሚሉ አራት ሀሳቦችን እናያለን። እንግዲህ ለማታውቁኝ ቲጂ እባላለሁኝ። በዚህ ቻናል ላይ የተለያዩ የ relationship advice ኦች እና self development ሀሳቦችን share አደርግላችኋለሁ። እናንተን ይጠቅማል፣ ያሳድጋችኋል የምለውን ማለት ነው። Subscribe በማድረግ join አድርጉኝ። So የመጀመሪያ what is self love ምንድነው? ራስን መውደድ ማለት ምን ማለት ነው? Energy ያችሁን constantly boost የሚያደርጉ፣ energy ያችሁን የሚጨምሩ ነገሮች፣ ባትሪያችሁን full የሚያደርጉ ነገሮችን እነዛ ነገሮች ላይ፣ practice ኦች ላይ፣ እነዛ ተግባሮች ላይ፣ energy ያችሁን boost የሚያደርጉ ሰዎች ጋር confident እንድትሆኑ የሚሰማችሁ ከሚያደርጉ፣ confident እንደሆናችሁ እንዲሰማችሁ ከሚያደርጓችሁ ሰዎች ጋር መሆን ሊሆን ይችላል። Energy ያችሁን boost ከሚያደርጉ ሰዎች ጋር መሆን ሊሆን ይችላል። ሲቹዌሽኖች ወይም ሁኔታዎች ወይም ደግሞ practice ኦች ወይም ደግሞ ልምምዶች፣ የእናንተ energy boost የሚያደርጉ ልምምዶችን ማድረግ ሊሆን ይችላል። So እነዚህ ነገሮች ማድረግ self love ወይም ደግሞ ራሳችሁን እንደምትወዱ ማሳያ ነው ማለት ነው። ነገር ግን በተቃራኒው self criticize ካላችሁ ወይም ደግሞ ራሳችሁን ዝም ብላችሁ ሁል ጊዜ የምትወቅሱ ከሆነ፣ እናንተ energy ያችሁን፣ energy vampires የሚባሉ ሰዎች አሉ እና energy drain የሚያደርጉ፣ ከእናንተ ባትሪያችሁን lose እንድታደርጉ ወይም ደግሞ energy ያችሁን እንድታጡ ከሚያደርጉ ሰዎች ጋር መዋል ሊሆን ይችላል። Plus ደግሞ እነዚህ አይነት habit ኦችን መለማመድ፣ እነዚህ አይነት መጥፎ የሆኑ habit ኦች ላይ መሳተፍ፣ እነዚህ መጥፎ የሆኑ ልምምዶች፣ እናንተን energy ያችሁን lower የሚያደርጉ ልምምዶች፣ bad habit ኦች ላይ መሳተፍ ሊሆን ይችላል። Bad habit ኦችን ማድረግ፣ አላስፈላጊ የሆኑ የህይወት ልምምዶች ላይ መሳተፍ፣ ይሄ ራሳችሁን እንደማትወዱና ለራሳችሁ self love እንደሌላችሁ ያሳያል ማለት ነው። ስለዚህ self love ማለት ያ ነው ማለት ነው። Energy ያችሁን boost የሚያደርጉ ነገሮች ላይ መሳተፍ የምትሳተፉ ከሆነ self love ወይም ደግሞ ራሳችሁን ትወዳላችሁ። Energy ያችሁን ደግሞ drain የሚያደርጉ activity ዎች ላይ፣ ሲቹዌሽኖች ላይ ወይም ደግሞ ከእንደዚ አይነት ሰዎች ጋር ጊዜያችሁን የምታሳልፉ ከሆነ ራሳችሁን እንደማትወዱ ያሳያል ማለት። Toxic relationship ኦች ላይ፣ መርዛማ ግንኙነቶች ላይ የምትገኙ አይነት ከሆነ ራሳችሁን እንደማትወዱ ያሳያል ማለት ነው። So that self love የምንለው ያ ነው ማለት ነው። So እንዴት ነው self love ኣችንን ማሳደግ የምንችለው? የመጀመሪያው trust your love ይባላል። ምንድነው? The only love that you can trust is yours ይባላል። ምንድነው? ልትወደው ልትተማመን የምትችለው ፍቅር አንተ ለራስህ የምትሰጠውን ፍቅር ብቻ ነው። Like ከፈጣሪ ቀጥሎ ራሴን የምወደው ራሴ ነኝ ብለህ ማለት አለብህ። Like ለምሳሌ በጣም የምትወድ ልጅ አለች እንበል። ነገ ተነስታ በቃ በህይወቴ ካሁን በኋላ አንተ በህይወቴ እንድትኖር አልፈልግም፣ አልፈልግም፣ አልወድህም ልትል ትችላለች። ወይም ደግሞ ሌላ ሰውም እንደዚሁ ከመሬት ተነስቶ ሊከዳ ይችላል። ገብቶሃል ማወራክ ነገር? ስለዚህ እርግጠኛ መሆን የምትችለው አንተ ለራስህ የምትሰጠውን ፍቅር ነው ማለት ነው። ለምሳሌ ባንክ account አለ እንበል፣ ፍቅር የሚባል ማለት ነው። So እዛ ባንክ account ውስጥ ምን ያህል ሰው deposit ያደርጋል፣ ምን ያህል ሰው ፍቅር ያስገባል፣ ማን ያስገባል፣ ማን ያስገባል፣ ምን ያህል ነው የሚያስገባው ብለህ like እንደዛ አይደለም ማሰብ ያለብህ። Perspective ን መቀየር አለብህ። መሆን ያለበት control የምታደርገው አንተ የምትሰጠውን ፍቅር ነው ለሰዎች እንጂ ሰዎች ለአንተ የሚሰጡትን ፍቅር control ልታደርግ አትችልም። ስለዚህ ልታምን የሚገባው ወይም trust ልታደርግ የሚገባው አንተ ለራስህ የምትሰጠው ፍቅር ነው እንጂ ሰው ለአንተ የሚሰጠውን ፍቅር አይደለም ማለት ነው። ሰው ከፈለገ ይወዳል፣ ካልፈለገ አይወድም ማለት ነው። ሰው የመጀመሪያው step self love ን ወይም ራስን መውደድን ለመለማመድ ከፈለግ ማመን ያለብህ፣ trust ማድረግ ያለብህ አንተ ለራስህ የምትሰጠው ፍቅር ነው እንጂ የምትሰጠውን ፍቅር ነው እንጂ ሰው ለአንተ የሚሰጠውን ፍቅር መሆን የለበትም ማለት ነው። ምንድነው አንድ ነገር ማወቅ ያለብህ እዚህ ጋር፣ በሰዎች ለመወደድ ብለህ ሳይሆን act ማድረግ ያለብህ already ራስን ነው መውደድ ያለብህ ማለት ነው። ከዛ በኋላ ሰዎች አንተን ከወደዱ advantage bonus ነው ማለት ነው። ስለዚህ ይህን experience ስታደርገው ራስን እየወደድክ ትመጣለህ ማለት ነው። ሌላው ደግሞ ምንድነው? Overthinking፣ ከመጠን በላይ ማሰብ ማለት ነው። Like ለምሳሌ የሆነ የምትሰሩት ስራ አለ እንበል። ያንን ስራ ለመስራት፣ ያንን ውሳኔ ለመውሰድ፣ decide ለማድረግ፣ አንድ ውሳኔ ለመወሰን ወይ የሆነ ነገር ለማድረግ ማለት ነው፣ የሰዎችን ሁለቴ የምታስቡ ከሆነ ማለት ሰዎች ምን ይሉኛል ብላችሁ የምታስቡ ከሆነ፣ ከራሳችሁ የህይወት ዓላማና ግብ አንጻር ብቻ አንድ ነገር ማየት ያለባችሁ ከራሳችሁ የህይወት ዓላማና ግብ አንጻር plus ደግሞ እናንተ አምናችሁበታል ያንን ነገር ለማድረግ የሚለው ነገር ላይ ነው መጠንቀቅ ያለባችሁ እንጂ ሁል ጊዜ ያ ማለት የሰዎችን ድንበር እኮ ማለፍ አለባችሁ ማለት አይደለም። ነገር ግን ሁል ጊዜ ሰዎች ስለምታደርጉት ነገር ምን ያስባሉ ብላችሁ የምታስቡ ከሆነ፣ የምታደርጉትን ነገር ለማድረግ ሁለቴ የምታስቡ ከሆነ፣ ለመወሰን የምትጨነቁ ከሆነ፣ ሰዎች ስለሚያስቡት ነገር አብዝታችሁ የምትጨነቁ ከሆነ፣ like ይሄንን ባረግ እንትና እኮ ይቀየመኛል፣ እገሌ እኮ ይቀየመኛል፣ እንደዚህ ባረግ እኮ እንትና ይደብራታል ምናምን ብትል፣ ይሄ ማለት ይሄ overthinking ወይም ደግሞ ከመጠን በላይ obsessed መሆን ሰዎች ስለሚያስቡት ነገር ለራሳችሁ ያላችሁን ግምትና በራሳችሁ ያላችሁን መውደድ ወይም self love deplete እያደረገ ወይም እየጠፋባችሁ ይመጣል ማለት ነው። እንደዚህ አይነት experience ካላችሁ፣ ከመጠን በላይ overly overthink የምታደርጉ ከሆነ ስለዚህ እዚህ ጋር ማሰብ አለባችሁ ማለት ነው። ሌላው ደግሞ ምንድነው? Simplify ይባላል። Like ለምሳሌ simplicity የሆነ life የምትመሩ ከሆነ፣ ለምሳሌ ብዙ ጊዜ self love ያላቸው ሰዎች ምንድነው circle ኣቸው በጣም ትንሽ ነው። በዙሪያቸው ያሉ ሰዎች በጣም ትንሽ ናቸው። ስለዚህ አንተም በዙሪያ ያሉ ሰዎች ወይም ጓደኞች ሊሆኑ ይችላሉ energy ህን boost እንድታደርግ፣ ባትሪህን recharge እንድታደርግ የሚያደርጉ ከሆኑ፣ like small circle፣ like ለምሳሌ አሁን ያለኝ ሁለት ጓደኞች ነው ያሉኝ። So እንደዛ circle small ሲሆን plus ደግሞ በጓደኞች ብቻም ሳይሆን YouTube ላይ ሊሆን ይችላል or የተለያዩ social media ዎች ላይ consume የምታደርጋቸው content ኦች በጣም ትንሽ እየሆኑ ሲመጡ፣ ይሄ circle እያነሰ ሲመጣ ይሄ የሚያሳየው ምንድን ነው? ለራስ ያለ love ወይም ደግሞ self love ከፍተኛ እንደሆነ ያሳያል ማለት ነው። Simplicity ሲኖረን ማለት ነው። Being present መሆን፣ እያንዳንዱን moment enjoy ማድረግ፣ እነዚህ ነገሮች experience ስታደርጋቸው self love ን ወይም ለራስ ያለን ፍቅር እያሳደገው ትመጣለህ ማለት ነው። የመጨረሻው እንመልከት። የመጨረሻው comparison ነው። ለምሳሌ constantly ራስን ከሰዎች ጋር የምታነጻጽር ከሆነ ለራስ ያለ ፍቅር እየቀነሰ ይመጣል ማለት ነው። ለምሳሌ በአንድ analogy ልንገር። በዓለም ላይ ያለው ብቸኛው ሰው አንተ ነህ ብለን እናስብ። ስለዚህ እንደዛ ቢሆን ኖሮ አንተ ራስን ከማን ጋር ልታነጻጽር ትችላለህ? ከማንም ጋር አታነጻጽርም ማለት ነው። ቆንጆ፣ የዓለማችን ቆንጆ እንደሆንክ ይሰማሃል ማለት ነው። ምክንያቱም ከማንም ጋር ራስን አታነጻጽርም። Plus ደግሞ you are doing well ወይም ደግሞ በህይወት ላይ እየሰራ እንዳለ ይሰማሃል ማለት ነው። ምክንያቱም ከማንም ጋር ራስን አታነጻጽርም። So of course በአሁኑ society ላይ ሰዎች ራሳችንን ከሌሎች ሰዎች ጋር constantly እናነጻጽራለን። Comparison ወይም compare ማድረግ ጤናማ ሊሆን ይችላል። በትንሹ compare የምታደርግ ከሆነ ጤናማ ነው። Like እንድትሰራ ትጋት እንዲኖር ስለሚያበረታታ ማለት ነው። ግን ሁል ጊዜ over compare የምታደርግ ከሆነ ለራስ ያለህን ግምትና ለራስ ያለህን ፍቅር እየቀነሰብህ ይመጣል ማለት ነው። እንግዲህ እነዚህ ነገሮች experience በማድረግ ለራስ ያለህን ፍቅር ወይም self love ን እንደምትጨምር ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እስካገኛችሁ ድረስ፣ እንግዲህ ዝናብ እየዘነበ ነው ይህን ቪዲዮ ስቀርጸው። እንግዲህ ቀጣይ በሌላ ቪዲዮ እስካገኛችሁ ድረስ subscribe በማድረግ የቻናሌ ቤተሰብ መሆን ደግሞ አትርሱ። ቪዲዮ ከተመቻችሁ like አድርጉ። ቀጣይ እስካገኛችሁ ድረስ መልካም ቆይታ።